አፄ ኃይለሥላሴ ለአፍሪካ አንድነት ድርጅት መመስረት ጉልህ ሚና ከመጫወታቸውም በላይ 1955 ዓ.ም የተካሄደው የህብረቱ የመጀመሪያ ስብሰባ በአዲስ አበባ እንዲካሄድ ከፍተኛ ጥረት አድርገዋል። ምንም እንኳን በ1994 ላይ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የተቀየረ ቢሆንም የአንድነት ድርጅቱን በማቋቋም ላበረከቱት ሚና ሐውልቱ እንዲቆምላቸው ሆኗል። የቀድሞ የኢትዮጵያ ንጉሠ ነገሥት በሌላኛው የዓለም ክፍል በሚኖሩ ሰዎች ዘንድ ይህን ያክል ተቀባይነት ያላቸው ለምን ይሆን የሚለው የበርካቶች ጥያቄ ነው። የአፄ ኃይለሥላሴ ንግስናና የጥቁሮች የመብት ተሟጋች የነበረው የጃማይካዊው ማርከስ ጋርቬይ ትንቢት የሚያገናኙት ብዙዎች ናቸው። ከአፄ ኃይለሥላሴ ንግስና 10 ዓመታት በፊት ጃማይካዊው የመብት ተሟጋች ማርከስ ጋርቬይ ተከታዮቹን ወደ አፍሪካ ተመልከቱ፣ ጥቁር ንጉሥ ይነግሳል፣ የመስጠትም ዓመት ይመጣል ሲል ነገራቸው። ከትንቢቱ 10 ዓመታት በኋላ ራስ ተፈሪ መኮንን የተሰኙ በኢትዮጵያ ሲነግሱ በርካቶች ትንቢቱ እውነት የመሆኑ ምልክት ነው አሉ። ከ10,000 ኪሎ ሜትር በላይ ርቀው የሚገኙ ሰዎች አፄ ኃይለሥላሴን እንደ ፈጣሪ ኢትዮጵያንም የቃል ኪዳኗ ምድር አድርገው ወሰዱ። አፄ ኃይለሥላሴ 1950ዎቹ መጀመሪያ ላይ ጃማይካን ጎብኝተው ነበር። በጉብኝታቸው ወቅት በሺዎች የሚቆጠሩ ጃማይካውያን የደመቀ አቀባበል አድርገውላቸዋል። ከ1940ዎቹ መጨረሻ ጀምሮ በርካታ ራስ ተፈሪያኖች ወደ ኢትዮጵያ መትመም ጀምረውም ነበር። የጃንሆይ ጉብኝት ተከትሎም ወደ ኢትዮጵያ የሚመጡ ጃማይካውያን ቁጥር ጨምሮም ነበር። አፄ ኃይለሥላሴ በ1967 ዓ.ም ሕይወታቸው ሲያልፍ በተከታዮቻቸው ዘንድ ግራ መጋባት ተፈጥሮ እንደነበር ይታወሳል። ከዚያም ያረፈው የምድር አካላቸው ነው ተብሎ በተከታዮቻቸው ዘንድ ታመነ። ይህ በእንዲህ እንዳለ ወደ አፍሪካ ተመልከቱ፣ ጥቁር ንጉሥ ይነግሳል፣ የመሰጠት ዓመትም ይመጣል ብሎ የተነበየው ጋርቬይ የአፄ ኃይለሥላሴ ተቺ ነበር። አሁንም ቢሆን አፄ ኃይለሥላሴ ለኢትዮጵያ መልካም ነበሩ፣ አይደለም ኢትዮጵያን በድሏል የሚሉ የሐሳብ ክፍፍሎችም እንዳሉ ናቸው። የሂውማን ራይትስ ዎች ሪፖርት በኢትዮጵያ 1966 ተከስቶ ለ2 ዓመታት በዘለቀውና ወደ 2000 ሕዝብ ላለቀበት ረሃብ አፄ ኃይለሥላሴ ምላሽ ለመስጠት ፍላጎት አላሳዩም ሲል ይወቅሳቸዋል። በስልጣን ዘመናቸውም በተቀናቃኞቻቸው ላይ በሚወስዷቸው የማያዳግም እርምጃ ይታወቃሉ። የጣሊያን ወረራ ተከትሎ አፄ ኃይለሥላሴ ሀገር ጥለው መሸሻቸው በማርከስ ጋርቬይ ጭምር አስወቅሷቸዋል። ዶክተር መምህሩ ዮሐንስ ወልደ ማርያም አፄ ኃይለሥላሴ እንደ አምባገነን ነው መታሰብ ያለባቸው ሲሉ ይሟገታሉ። አፄ ኃይለሥላሴ አርቅቀው ያጸደቁት ሕገ መንግሥት ስልጣኑን በሙሉ በእሳቸው ቁጥጥር ስር ያደረገ መሆኑ ይወሳል። በተቃራኒው የጃንሆይ ደጋፊዎች አፄ ኃይለሥላሴ ድንቅ መሪ መሆናቸውንና ኢትዮጵያን ለማዘመን የታተሩ መሪ እንደሆኑ ይገልጻሉ። ኢትዮጵያ በጣሊያን ከተወረረ በኋላ በ League of Nation ዓለም አቀፍ መድረክ ላይ ያቀረቡት አቤቱታ አሁንም ድረስ ይታሰባል። በአዲስ አበባ የቆመውም ሐውልት በርካቶችን አፄ ኃይለሥላሴ ለፓን አፍሪካኒዝም ትብብር ለማጠንከር የነበራቸውን ህልም ለተቀረው የአህጉሪቱ ሕዝብ አስተዋሽ ሆኖ ይቆያል የሚል እምነት አሳድሮባቸዋል። ከቢቢሲ ድረገጽ።